እንኳን በድጋሚ ለመገናኘት አበቃን። ዛሬ የምናወራው እድሜያቸው ከ19 እስከ 40 ያሉ ወጣት ሴቶች የሚያጋጥማቸውን የጤና problem ነው ማለት ነው። የጤና ችግር እናያለን። አንድ አምስት ምርጫ አለው፣ እነሱ እናያለን። በሚቀጥለው ቪዲዮ ደግሞ በተመሳሳይ እድሜ ክልል ውስጥ ያሉ ወንዶችስ ምን ያጠቃቸዋል የሚለውን እናያለን። አሁን ወደ ጉዳያችን እንምጣ። አንድ አምስቱን እንየው እስኪ። አንደኛው polycystic ovarian syndrome ነው። ሁለተኛው endometriosis ነው። ሶስተኛው UTI፣ አራተኛ thyroid hormone related issue እና mental health ነው ማለት ነው። Polycystic ovarian syndrome ያላት ሴት በመጀመሪያ ደረጃ polycystic ovarian syndrome ምን እንደሚያመጣው አይታወቅም ማለት ነው። ግን እንደዚህ አይነት ችግር ያለባት ሴት ማለት ነው ሁለት ነገሮችን ታያለች። Period ዋ irregular ነው፣ የተዘበራረቀ period ይኖራታል። ሌላው ደግሞ ፊቷ ላይ የወንድ ባህሪ ታያለች። ለምሳሌ ፂም ሊኖራት ይችላል፣ acne ወይንም ብጉሮች ሊኖራት ይችላል። ሌላ ደግሞ የፀጉር መሳሳት ልታሳይ ትችላለች ማለት ነው። እነዚህ ነገሮች ሁለቱ አንድ ላይ ከሆኑ polycystic ovarian syndrome ማለት ነው። Polycystic ovarian syndrome እነዚህ ምልክቶች የሚሰጡ ማለት ነው። እነዚህ ፊት ላይ ፀጉር መብቀል፣ acne ው ወይም ደግሞ የፀጉር መሳሳት የ androgen ሆርሞን በከፍተኛ ደረጃ መኖሩ ማለት ነው። በዛ በሴቷ ውስጥ ማለት ነው። Androgen የወንድ ሆርሞን ነው። ግን እንደዚህ አይነት ችግር ያለባት ሴት ላይ ብዙ androgen ይገኛል። ሌላ ደግሞ ኢንሱሊን ይኖራል። ኢንሱሊን ከፍ ብሎ ይገኛል። Polycystic ovarian syndrome cyst ኡ እዚህ ovary ውስጥ ነው የሚፈጠረው። Ovary ውስጥ እንደዚህ ይፈጠርና እንቁላሎችን እቅፍ አድርጎ ይይዛል። እንቁላሎቹ እቅፍ ተደርገው ከተያዙ mature አያደርጉም በጊዜያቸው ማለት ነው። Ovulation ም ቢደረግ ሄደው fertilize አይሆኑም ማለት ነው። ስለዚህ ወደ infertility lead ሊያደርገን ይችላል ይሄ፣ ወይንም ደግሞ ወደ መሃንነት ሊወስድ ይችላል ይሄ ነገር treat ካልተደረገ ማለት ነው። ግን እንደዚህ አይነት ችግር ያለባቸው hormonal therapy አድርገው ልጅ ወልደዋል። ልጅ መውለድ ይቻላል፣ ችግር የለውም ማለት ነው። አንዳንዴ ግን እዛ serious ሲሆን እዛ ደረጃ ሊያደርስ ይችላል ማለት ነው። ሁለተኛው endometriosis ነው። Endometriosis ደግሞ ሁለት ነገሮች ሴቷ ማወቅ አለባት endometriosis ካለባት። አንደኛው ምንድነው? Heavy menses ይኖራታል። ሁለተኛው ደግሞ በጣም ከፍተኛ የሆነ ህመም ይኖራታል። Heavy pain, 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 severe የሆነ pain ይኖራታል። Menses ዋ ከ7 ቀን በላይ ሊሆን ይችላል። Usually 7 አንድ ሳምንት የሚቆየው period፣ ይሄኛው ግን ከ7 ቀን በላይ ሊቆይ ይችላል። ሌላው ደግሞ painful ነው። Everything is painful። Sexual intercourse painful ነው። Urination painful ነው። Bowel movement painful ነው። ይሄ pelvic area እንዳለ በጣም ነው የሚያመው። Even አንዳንዴ ከስራና ከትምህርት ቤትም ሊያስቀር ይችላል ማለት ነው። በጣም painful ነው። እንደዛ ሲሆን endometriosis ነው። Endometriosis ማለት uterus ላይ እንደዚህ የሚበቅሉ ነገሮች አሉ። እነዚህ የሚበቅሉ ነገሮች አሉ። ከውጭ ነው የሚበቅሉት። እነዚህ ተገፈው ሊወጡ ይችላሉ በ medical laparoscopy ተደርጎ ማለት ነው። እነዚህ ናቸው። Even bladder ኣችን ሲሞላ push ሲያደርገው sensitive ስለሆኑ በጣም ያመናል ማለት ነው። Pelvic pain በጣም ያማል። Pelvic pain እና heavy menses ሁለቱ መለያው ናቸው ማለት ነው የ endometriosis። ሶስተኛው UTI ነው። በዚህ እድሜ ውስጥ ያሉ ወጣቶች ናቸው። ለምን ያጠቃቸዋል ሲባል sexual activity ይጀምራሉ። የእርግዝና መከላከያ እንደ ኮንዶም፣ diaphragm መጠቀም ይጀምራሉ። ሌላ ደግሞ ከዛ እድሜ በፊት UTI ኖሯቸው ከሆነ ያ ራሱ lead ሊያደርጋቸው ይችላል ማለት ነው፣ ሊያስይዛቸው ይችላል UTI ማለት ነው። UTI የያዘው ሰው ምልክቶቹ ምንድን ናቸው? ሌላ ቪዲዮ አለ፣ እዛ ላይ ማየት ትችላላችሁ። ቶሎ ቶሎ መሽናት፣ ስንሸና ማቃጠል ወይም ደግሞ ደም የቀላቀለው ሽንት መሽናት፣ ሽንታችን ደግሞ መሽተት፣ እንደዚህ አይነት ነገሮች የ UTI ምልክቶች ናቸው ማለት ነው። አራተኛው thyroid hormone ነው። Thyroid hormone፣ thyroid ራሱ ምን ያደርጋል? Pituitary gland የሚባል አለ ጭንቅላታችን ውስጥ፣ እሱን regulate ያደርገዋል። እሱ ደግሞ ምንን control ያደርጋል? Period ኣችንን ማለት ነው። Menstruation cycle ኣችንን period ያደርጋል። በየ28 control ያደርጋል። በየ28 ቀኑ period እንድናይ የሚያደርግ ነው ማለት ነው። ግን ችግር እዚህ ውስጥ ካለ ምን ይሆናል? Period ኣችን የተዛባ ይሆናል። ክብደታችን ይቀያየራል እና ደግሞ የባህሪ ለውጡ mood swing የምንለው ማለት ነው። አንዴ ደስተኛ አንዴ ሀዘን ምናዘን ነገሮች እንሆናለን ማለት ነው። የታይሮይድ ሆርሞን ችግር ካለብን ማለት ነው። Thyroid hormone አሁንም ይሄ ሌላ ቪዲዮ ሰርቻለሁ፣ ሄዳችሁ ማየት ትችላላችሁ። በ hyperthyroidism እና በ hypothyroidism exist ሊያደርግ ይችላል ማለት ነው። አንዷ ሴት hyperthyroidism ልትሆን ትችላለች። በጣም ከፍተኛ thyroid hormone ሊኖራት ይችላል። እንደዚህ ካላት period ዋ short ነው cycle ዋ ማለት ነው። ለ4 ቀን ለ3 ቀን ሊሆን ይችላል።
Hypothyroidism የሆነች ሴት ደግሞ የታይሮይድ መጠኗን ዝቅተኛ የሆነ ደግሞ ምን ይሆናል? Heavy menses፣ irregular፣ አንዳንዴም ደግሞ menstruation አታይም ማለት ነው። አንዳንዴ menses ኤ ዛሬ በአሁኑ ጠፍቷል አላየሁትም ምናምን የሚባል ነገር አለ። ይሄ ሊሆን ይችላል ማለት ነው። እነዚህ ባህሪዎች ይታያሉ ማለት ነው። አምስተኛው mental health ነው። የአእምሮ በሽታ ወይንም የአእምሮ መታወክ ሊያጋጥም ይችላል። ይሄ ምንድን ነው? አዲስ ህይወት የሚጀመርበት እድሜ ነው። ከ19 እስከ 40 ማለት ነው። ኮሌጅ፣ ዩኒቨርሲቲ join የምናደርግበት ነው። ትዳር፣ boyfriend የሚለውን የምንጀምርበት ነው። Substance use፣ አልኮል፣ እነዚህ ነገሮች ሁሉ የምንቀማመስበት እና የምንጀምርበት ወቅት ነው ማለት ነው። ልጅ የምንወልድበት ነው። ልጅ ከወለድን ቤተሰብ አለ በመሀል፣ sandwich generation መሆኑ ራሱ anxiety ሊሰጠን ይችላል ማለት ነው። Anxiety እና depression ናቸው በዚህ እድሜ ውስጥ ያሉ የ mental issue ዎች። Depression በጣም መጥፎ ነው። ምክንያቱም ወደ suicidal ideation ሊመራን ይችላል ማለት ነው። Which means ራሳችንን ለማጥፋት ማለት ነው። ከአቅማችን በላይ ይሆናል። አንዳንዴ ሁሉ ነገር pressure ይሆናል። ለምን እኔ ላይ ምናምን እንላለን እና አንድ ሰው አንድ ጓደኛችን ራሱን isolate ካደረገ፣ እንደ በፊቱ አብሮን ማይመጣ ማይጫወት ከሆነ ሄደን መፈለግ አለብን እና ማበረታታት አለብን ማለት ነው። ይህን ይመስላል። በሚቀጥለው ደግሞ የወንዶችን ጉዳይ እናያለን። አንዴ one more time repeat ለማድረግ polycystic ovarian syndrome irregular period ነው። የወንድ ባህሪ ታሳያለች ማለት ነው። Endometriosis painful ነው። Heavy menses አለ። UTI burning sensation አለ። ሽታ ይኖረዋል ሽንታችን። Thyroid hyperthyroidism ስንሆን menses ኣችን አጭር ትሆናለች። Hypo ስንሆን heavy፣ አንዳንዴ miss እናደርጋለን። Mental issue ደግሞ anxiety እና depression ናቸው። የወንዶቹን ደግሞ አብረን እንድናይ እጋብዛችኋለሁ። Take care guys፣ bye bye።